በጣም ጥሩ ነው አድርገህልኛል አትልም፣ አላህ በረህመት የሚመለከታት ቢሆን እንጂ አሉ። ወከተበ ለሃ ሐጀ ወዑምራ። አሁንም ረሱል አለይሂ ሰላቱ ወሰላም ለዚህ ለሴት በጣም ኃይለኛ ነፍስ እያለች ሸይጣን አለ፣ እሱ ያደረገው ምንም ይሁን እንዲያይዋጣት እንዲያታሸክር የሚያስደርግ ነገር እሱ ፊት ፈገግታ እንዲያታሳይ እንድትጨፋገግ የሚያደርጋት እነዛን ኸልፋ ግን እሱ ፊት ስቃ እሱን የምታሸክር ከሆነች ሐጅና ዑምራ እንዲያደረገች አላህ ሲጽፍላት ወቀዷ ለሃ አልፈ ሐጃ፣ ይቺ ሴት አላህን ብትጠይቀው 1000 ሐጃ ሊያወጣላት ሽልማት አላህ አዘጋጅቶላታል አሉ ረሱል አለይሂ ሰላቱ ወሰላም። ባሏ ያደረገውን አመስግና ባሏ ፊት ስቃ ማለት ነው አላህን 1000 ሐጃ ብትጠይቀው በይሁ ሊያወጣ ቃል ገብቶላታል ሲሉ ወበነ አላሁ ለሃ ቀስረይን ፊል ጀና፣ አላህ በዚሁ የተነሳ ሁለት የጀነት ህንጻዎች እንዲገነቡላት ያደርጋል። ወበየደ አላሁ ወጅሃሃ ፊል አኺረቲ፣ የውመል ቂያማ ቁርአን እንደነገረን የተወሰነው ፊት ከስሎ ጠቁሮ ሲነሳ የተወሰነው የሙእሚኖች ፊት ደግሞ እያበራ ነው የውመል ቂያማ ሰው ወደ ማህሸር የሚሄደው ማለት ነው። እንዲህ አይነት ፊቱ ሴት የውመል ቂያማ ፊቷ እየተንቀለቀለ እያበራች ነው የምትቀሰቀሰው። ያ ፋጢመቱ ረሱል አለይሂ ሰላቱ ወሰላም ምን አሉ? ሚስኪነቱን መላ ለሃ ዘውጅ፣ ሚስኪነቱ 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 መላ ለሃ ዘውጅ፣ ባል የሌላት ብቻዋን ነዋሪ ሴት እኮ አሳዛኝ አሳዛኝ ምስኪን ዲሃ ናት አሉ ረሱል አለይሂ ሰላቱ ወሰላም። ወልጁሉሱ መዓ ዘውጅ ሳአ፣ ለተወሰነ ሰዓ እንደው ባል ጋር በደስታ በፈገግታ በጨዋታ መቀመጥ አፍዶሉ ሚን ኢባደቲ ሰና፣ ተጨማዳ ብቻዋን አመት አላህን ኢባዳ ከማድረግ ይሄ ይበልጥላታል ይላሉ ረሱል አለይሂ ሰላቱ ወሰላም። ሱብሃነል ሐይ الذي لا يموت። والنظر إلى وجه الزوج خير من الطواف حول الكعبة። አየ ፋጢማ ሆይ ያላወቅሽው ነገር አለ እኮ ልጅ ያሉ፣ ባልሽን ፈገግ ብለሽ የባልሽን ፊት መመልከት በይቱላህን ጠዋፍ ከማድረግ ይበልጣል አላህ ዘንድ ደረጃው ይሏታል። ያ ፋጢመቱ أيما امرأة طلبت رضا زوجها إلا استجاب الله دعاها፣ ማንም ሴት ባሏ እንዲደሰትላት ፈልጋ ባሏን ላለማስቀየም ደፋ ቀና አትልም፣ አላህ ዱዓዋን የሚቀበላት ቢሆን እንጂ። ወአዕጣሃ ኪታባሃ ቢየሚኒሃ የውመል ቂያማ፣ የቂያማ ቀን ስራቸው ጥሩ የሆነላቸው ምን አህሊል ጀና የሆኑት የስራ መዝገባቸውን የሚቀበሉት በቀኝ ነው አሉ ረሱል አለይሂ ሰላቱ ወሰላም። የጀሃነም ሰዎች በግራ ነው፣ በኋላ ጀርባቸው ተበስቶ ነው የሚሰጡት አሉ። የባሏን ሐቅ ለመጠበቅ ባሏን ለማስደሰት የምትጥር ሴት ግን የውመል ቂያማ የስራ መዝገቧን በቀኟ ነው የምትሰጠው። ወረፈዐ አላሁ አንሃ ዐዛበል ቀብር፣ የቀብርንም ስቃይ አላህ ያስወግድላታል። ወከተበ አላሁ ለሃ ዒባደተ ሰና፣ የዓመት ኢባዳ አላህ መላእክቶች እንዲጽፉላት ያደርጋል። ሌላው ትልቁ ሽልማት ወሸፋአት የውመል ቂያመቲ ፊ 40 ሚን አህሊ በይቲሃ፣ ከሷ ቤተሰቦች 40 ለጀሃነም የተወሰነባቸው ሰዎች ቢኖሩ እነዛም ባንቺ ሽምግልና ባንቺ ክብር ይዘሽ ጀነት ግቢ ትባላለች ይላሉ ረሱል አለይሂ ሰላቱ ወሰላም። ይህን ደረጃ ለማግኘት ማን ነው ዝግጁ? ኢንሻአላህ ሴቶቹ ናቸው፣ ወንዶቹ አታገቡ ኢንሻአላህ ትላላችሁ።
ኢንሻአላህ
ሰላም ሚስቱን አስደስቶ ይሄን ለማግኘት ማን ዝግጁ? ኢንሻአላህ ከወንዶቹ
ኢንሻአላህ።
አያሰማም መሰል ጠጋ እንበል። አሁንም ወደ በኋላ ሴቶቹ ድምጽ ችግር አለ ዝናብ ጋር ሴቶቹ አይሰማችሁም? ኢንሻአላህ። يا فاطمة أيما امرأة تزينت إلا غفر الله لها يوم القيامة كل خطيئة عملت صغيرة وكبيرة። ረሱል عليه الصلاة والسلام ፋጢመት ልጄ ሆይ ማፈቅርሽ የኔ ልጅ አሏት። ማንም ሴት ባሏን ለማስደሰት ብላ ውበቷን አትጨምርም አሉ። በመኳኳልም ሆነ በመቀባባት ሸርዕ በሚፈቅደው ስርዓት ባለው አለባበስ አትዘጋጅም። አላህ ትንሹንም ትልቁንም የውመል ቂያማ አላህ የሚምራት ቢሆን እንጂ። ወበዐሰ አላሁ መላኢከተን የክቱቡነ ለሃ الحሰናት ወየርፈዑነ ለሃ ደረጃት። የሚገርም ነው ወላሂ። የዲነል ኢስላም አንዱም የሚያረካው የሚያስደስተው ይሄ ነው። ጥሩ ቀልብ ጥሩ ንያ ይዘው ከሰሩት ውበቷን ስለጠበቀች ስለለበሰች አወለን ተባል በፊት የምትደሰተው እሷ ነበረች። ይህን ግን ባልን ለማስደሰት የአላህን አምር ለማንሳት ብላ በማድረጓ አላህ የእሷን ሐሰና የሚጽፉ በእሷ ላይ ያለን ወንጀል እንዲሰረዝ የሚያደርጉ መላእክቶች አላህ ይልክላታል አሉ። فإن ماتت في يومها أو ليلتها፣ እንደዛ ተቀባብታ ተበጃይታ ባሏን አስደስታ እንዲያጋጣሚ የዛን ቀን ብትሞት ወይም የዛን ባሏን ለማስደሰት ብላ በለባበሰችበት በተቀባባችበት በተኳኳላችበት ሌይል ብትሞት ماتت شهيدة አሉ ረሱል عليه الصلاة والسلام። ሸሂድ እንዲሆነ የሞተች ይቺ ምን አለባት ይላሉ ረሱል عليه الصلاة والسلام። يا فاطمة أيما امرأة أطاعت زوجها ساعة من النهار فكأنما أطاعت ربها 70። ረሱል عليه الصلاة والسلام አንዲት ሴት ከቀኑ መካከል እንደው ለተወሰነ ሰዓት ባሏን ለማስደሰት መርሃባ ብላ የሱን ትእዛዝ ያከበረች በቀን 70 ጊዜ አላህን እንዴት ታዘዘች ይቆጠርላታል ይላሉ። እንግዲህ የታዘዘችው ማንን ነበር? ባሏን ነበር። ረሱል عليه الصلاة والسلام 70 ጊዜ የአላህን አምር እንዲያሟላች ይቆጠርላታል አሉ። يا فاطمة أيما امرأة صبرت مع زوجها ورضيت بما قسم الله إلا كتب الله لها بكل يوم ثواب 60 نبيا من الأنبياء። ነገሩ በጣም የሚያጅብ ነው። አወለን አንድ ሰው ንብረት ሀብት ሊኖረው ይችላል። ዱንያ ነውና በኋላ ሊዲሄይ ይችላል። በኋላ ደሂቷል አቷል ብላ ሳትከዳው ከባል ጋር ትዕግስት አድርጋ የምትቆይ አንዲት አላህን ፈሪ ሴት አላህ በየቀኑ የ70 ነብይ ሰዋብ ነው አላህ ለሷ የሚመዘግብላት አሉ ረሱል عليه الصلاة والسلام። ይኸውም ትልቅ ጉድ ነው። ولا يكتب عليها خطيئة أيام حياتها። እንዲህ አይነቲቱን ሷቢር አንዳንድ ጥቃቅን ወንጀሎች እንኳ ብትሰራ በአማን ቀን ነበረው፣ በአማን ቀን ታፈቅረው ነበር። አሁን ግን ታሞ ሊሆን ይችላል፣ ደሂቶ ሊሆን ይችላል። የመጀመሪያው ክብሩ ጠፍቶ ያልከዳይ ሴት ከሆነች ሰጋኢር ወንጀልን አላህ አይጽፍባትም። ودخلت الجنة بغير حساب። ረሱል عليه الصلاة والسلام እንዲህ አይነቲቱ ሴት የውመል ቂያማ ሂሳብ ስትደረግም ሂሳበ የሲራ አላህ በገሩ ነው እንጂ የሚጠይቃት ሂሳቧንም አላህ አያጠነክርባትም ይላሉ። يا فاطمة أيما امرأة أصبحت وأمست والزوج عنها راض إلا رفع عملها كل يوم وليلة 100,000 ملك። አይ ፋጢመት ልጄ ሆይ፣ አንዲት ሴት ከጧት እስከ ማታ ከማታ እስከ ጧት ድረስ ባሏ ሳይቀየምባት ባሏን እያስደሰተች እኮ ያለች ሴት አሉ ረሱል عليه الصلاة والسلام ትስገድም ትጹምም ትዝከርም ለሷ አላህ የሚልከው 100,000 100,000 መላእክታ ነው ስራዋን እንዲቀበለው የሚልከው አሉ ረሱል عليه الصلاة والسلام። አቲድና ረቂብ ነበሩ። እንደ ማንኛውም ሰው ሳይሆን እቺ ትልቅ ተቅየት አላህን ፈሪ ክብር ያላት ሴት ናት ተብሎ በ100,000 አጀባ ነው ስራዋ የሚሄደው አሉ። واستغفر لها ملائكة السماوات والأرضين በሰማይ በምድር ያሉት መላእክቶች ለሷ እስቲግፋር ያደርጋሉ። وكتب الله لها من الحسنات مثل عدد الرمل ይላሉ ረሱል عليه الصلاة والسلام። አላህ የዚችን ሴት ሐሰና የሚያባዛው ባፈር በቅጠሉ ያህል ነው። ረሱል عليه الصلاة والسلام ይህ ላይ ሊናገሩት የፈለጉት ኪና ምንድነው? ሰዋቧ ከማንም የበለጠ በብዛት የሚባዛላት ናት። ولا تخرج من الدنيا حتى تشرب من ماء الكوثر من حوضي። ሰከረተል መውት ላይ ረሱል عليه الصلاة والسلام እንደተናገሩት አንድ ሰው የዓለም ዱንያን ባህር ቢያቀርቡለት ቢጠጣ ውሃ ጥሙ አይቆረጥም ነው ያሉት ረሱል عليه الصلاة والسلام። እንዲህ አይነቲቱን ግን ባሏ የማይቀየምባትን ሴት አላህ በሰከረተል መውት ጊዜና ከኔ ሐውድ እያጠጣ ውሃ ጥሟን እየቆረጠላት ነው እንዲትሞት የሚያደርገው አላህ ይላሉ። ሁላችንም የምንጠጣ አላህ ያድርገን። من ماء الكوثر ነው ያሉት ረሱል። وبشرها ملك الموت بالجنة። መለከል መውት أبشري አንቺ እኮ የጀነት ነሽ፣ የሚያስጨንቅ የሚያስፈራ ወደፊት የለብሽም እያላት እንጂ እየተጨናነቀች ሩህ አይወጣም። وإذا قال الرجل لامرأته رضي الله عنك كان لها خيرا من عبادة 60 سنة። ወላሂ ያሉ ረሱል عليه الصلاة والسلام ፋጢመት ወይ አንድን ባል አስደስታ ባሏ رضي الله عنك አቦ አላህ ይውደድልሽ አላህ ያስደስታሽ ያላት ሴት 60 ዓመት ኢባዳ ከማድረግ በዚህ ቃል ብቻ የሚጻፍላት ይበልጣል አሉ ረሱል عليه الصلاة والسلام። ከንቴ እንዴት አይነቲቱ ተቅይ እንዴት አይነቲቱ ሙእሚን ናት በሷስ ዱዓ ሊደረግላት የምትችለው አሉ። يا فاطمة أيما امرأة فرشت لزوجها بطيب نفسها إلا حرم الله جسدها على النار። አይ ፋጢማ ልጄ ሆይ ባሏን አፍቅራ ሳትመረር ተደስታ የባሏን ምንጣፍ አታነጥፍም አላህ ከጀሃነም አካሏን ሐራም ያደረገው ቢሆን እንጂ አሉ ረሱል عليه الصلاة والسلام። يا فاطمة أيما امرأة حنت زوجها ማንም ሴት ባሏ ወጣ ብሎ ወደ ሌላ ሀገር ሂዶ ባሏን አትናፍቅም አሉ። ምናልባት ሌላውን ልትናፍቅ ትችላለች፣ ሳታገባ ልትናፍቅ ትችላለች፣ እናቷን ልናፍቅ ትችላለች። ግን ባሌ መቼ ይመጣ ይሆን ብላ ባሌ ጋር የምገናኘው መቼ ነው እያለች በናፍቆት እሱን አትጠብቅም። ኢላ አዕጣሃ አላሁ ተዋበ ሂጀትን ወዑምራ ወከተበ አላሁ ለሃ 100,000 ሐሰና ወረፈዐ ለሃ 100,000 ደረጃ ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። የዚህ ሰዋብ አሉ ረሱል ዐለይሂ ሰላቱ ወሰላም አንድ ሐጅ አንድ ዑምራ ተገኝቶ የሚገኘው ሰዋብ እንዳለ ሆኖ ፊት ከነበረው ደረጃዋ በ100 ደረጃ ታርጋለች አሉ ረሱል ዐለይሂ ሰላቱ ወሰላም። 100 ሐሰና አላህ ይጽፍላታል አሉ ረሱል ዐለይሂ ሰላቱ ወሰላም። በዚሁ በሸውቋ በመናፈቋ ብቻ አሉ። ያ ፋጢማ أيما امرأة دهنت رأس زوجها وأخذت من شاربه إلا سقاها الله من أنهار الجنة وهون الله عليها سكرات الموت። አንዲት ሴትማ የባሏን ጸጉር ቅባት የምትቀባ ከሆነች አሉ ረሱል ዐለይሂ ሰላቱ ወሰላም፣ ጺሙን የምትቀባባ ከሆነች ከላይ ያለው መላጨት ያለበትን ጺሙን ያው ሌላውን ሳይሆን ይሄ ከላይ ያለው እንደ ካፊሮች ማሳደግ የለበትምና ሲጠጣም ሆነ ሲበላ ሊያጠቅስ የሚችለውን ጸጉር መቀምቀም አለበት። ያንን እንዲስተካከል ብላ ይሄ አላማረብህም ቆይ ይሄንን ላስተካክልልህ ብላማ የምትላጭ ሴት ከሆነች አሉ ረሱል ዐለይሂ ሰላቱ ወሰላም አላህ የጀነትን ወንዞች እንዲትጠጣ ከኸምሩም ተለበኑም ተሁሉም አድርጎ ወሐወነ አላሁ ዐለይሃ ሰከራቲል መውት ባሏን የምትመለካከት የምትቀባባን ሴት አላህ ሰከረተል መውት አያስነካትም አሉ ረሱል ዐለይሂ ሰላቱ ወሰላም። ወበራአ ወከተበ አላሁ ለሃ በራአተ ሚነ ናር ይቺ ሴት ምን ታገኛለች? ከጀሃነም ነፃ ነሽ የሚልና ወጀዋዘን አለ ሲራጥ የሲራጥን ይለፍ ትይዛለች አሉ ረሱል ዐለይሂ ሰላቱ ወሰላም። ሲራጥ ከጸጉር የቀጠለው ተሰይፍ የተሳለው የሆነው መንገድ እንዳያስቸግራት ይቺ የባሏን ውበት ስትጠብቅ ባሏን ስትላጭ ስትቀባ የነበረች ናትና ጭንቀት እንዳያገኛት የሚል ማህተም ያለው ወረቀት አላህ ይሰጣታል አሉ። ወአዕጣሃ አላሁ ተዋበ 60 ዓሊማ 60 ዓሊሞች አድርገው የሚገኘውን ተዋብ አላህ ለዚህ ለሴት እንዲጻፍለት ያደርጋል አሉ ረሱል ዐለይሂ ሰላቱ ወሰላም። ምን ትላላችሁ ታበዚ ሴት ሁኜ ከዲሜ ይሄን ባገኘው አያስብልም? ወንድ ሁነን ከዲመን የምናገኘው አላህ አድርገን ኢንሻአላህ። ምን ማያስቀናም። ረሱል ዐለይሂ ሰላቱ ወሰላም ያሉት ነገር አለ። አንድ ጊዜ ጠይቃቸው ነበርና ኡሙ ሰለማ አንተ የአላህ መልእክተኛ ሆይ በአብዛኛው የሚወርደውን አያትን የስሰማ ለወንዱ ነው፣ እኛ ሴቶቹ ያን ሰርተን አናገኝም ወይ የሚል ጥያቄ ጠየቁ። አላህ ምን የሚል አያት አወረደ? መን አሚለ ሷሊሃ ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑህየነሁ ሐያተን ጠይባ ይላል አላህ። ኸይር ስራ የሰራ አቂዳውን አስተካክሎ ወንድም ይሁን ሴት ሐያተን ጠይባ ፊ ዱንያ ወልአኺራ ላኖረው ቃል ገብቻለሁ። ወንዶች በሰሩት ሴቶች ጀዛ አላቸው፣ ሴቶች የሚሰሩትን ወንዶችም ቢሰሩት ክፍያው አላቸው ይላሉ። ያ ፋጢማ أيما امرأة أخذت من ظفر زوجها إلا تجد قبرها روضة من رياض الجنة። ረሱል ዐለይሂ ሰላቱ ወሰላም ፋጢመት ልጄ ሆይ አንዲት ሴትማ ኧረ ባሌ አንተ ጊዜ የለ ሰዓት የለ ጥፍርህ አድርጎብሃል እስቲ ልቁረጥልህ ብላ የባሏን ጥፍር የምትቆርጥ ሴት ካለች ነፍስያን ሸይጣንን ተቋቁማ አላህ ቀብሯን የጀነት ጨፌ አድርጎ አንጥፎ ይጠብቃታል አሉ ረሱል ዐለይሂ ሰላቱ ወሰላም። ሱብሃነ الحي الذي لا يموت። وفتح الله لها بابين من قبرها إلى الجنة። ጧት ማታ ጀነትን የምታይበት መቃብር ውስጥ ሁለት በር አላህ ይከፍትለታል አሉ ረሱል ዐለይሂ ሰላቱ ወሰላም። وكتب الله لها بكل ظفر 100 حسنة፣ በአንድ ጥፍር 100 ሐሰና፣ በአንድ ጥፍር 100 ሐሰና፣ በአንድ ጥፍር 100 ሐሰና አላህ ያባዛላታል። ወረፈዐ ለሃ 100 ደረጃ፣ 100 ደረጃ አላህ ለሷ ፊት ከነበረችበት ጥፍሩን ከመቁረጧ ቀደም ብሎ ከነበረው ደረጃዋ በ100 ደረጃ እንዲያድግ አላህ ያደርግላታል አሉ። ያ ፋጢማ أيما امرأة ناولت زوجها شربة من ماء። ኧረ ጉድ ነው። ረሱል ዐለይሂ ሰላቱ ወሰላም እውነትም ለተወሰነ ሰዓት ባል ጋር መኖር ከ60 ዓመት ኢባዳ ይበልጣል ያሏት ለይህ ነውና አንዲት ሴት ተደስታ ሳትመረር ለባሏ ውሃ እንኳ ቀርታ የምትሰጥ ከሆነች فكأنما أعتقت رقبة አንድ ባሪያ ነፃ እንዲያወጣች ይታያል አሉ ረሱል عليه الصلاة والسلام። ነገሩ ይህን እስካሁን ሳይሰሩት ይቀራሉ ማለት አይደለም። ቢሰሩትም ምን ያስፈልገዋል? ንየተን ሶሒሃ ያስፈልገዋል ማለት ነው። በአዴት የሚኖር ነው ብሎ ወይ እየተማረረ እየተወጭናጨፈ ሳይሆን አላህ ይሄንን ሰዋብ ሊሰጠን ቃል የገባበት ረሱል عليه الصلاة والسلام ሰዋብ ታገኙበታላችሁ ያሉት ነው ብለው ከሰሩት ይሄ ደረጃ ይገኛል ማለት ነው። መቱ أيما امرأة غسلت ثياب زوجها إلا أعطاها الله ثواب شهيد ولا تقوم إلا من قبرها ولا تقوم من قبرها إلا مغفور الذنوب። አንዲት ሴት በጥሩ ኒያ የአላህን አምር የረሱሉን አምር አክብራ የባሏን ልብስ የምታጥብ ከሆነች አላህ የሸሂዶችን ሰዋብ ሰጥቷት ተመቃብሯ ወንጀሏ ተራክፎ እንጂ ከነ ወንጀሏ ተቀብራ አትነሳም ይሏታል ረሱል عليه الصلاة والسلام። يا فاطمة أيما امرأة قبلت زوجها بطيب نفس፣ አንዲት ሴት አፍቅራ ወዳ ሳትመረር አንድ ጊዜ ባሏን የምትስም ከሆነች فكأنما قرأت القرآن 12 مرة 12 ጊዜ ቁርአን እንዲያከተመች ይቆጠራል አሏት ረሱል عليه الصلاة والسلام። አጂብ መገን ሸሪዓት الإسلامية 12 ጊዜ ቁርአን ማክተም ይቅርና አንድ ቁል ሁወላሁ አሐድ መቅራት ምን ያህል ቀላል ነገር ነው። ረሱል عليه الصلاة والسلام ምን ያህል ለጋብቻ ምን ያህል ለትዳር ብዙ እንትን አስቀምጠዋል ማለት ነው ረሱል عليه الصلاة والسلام። ይሄ ሙስሊሞች ተፋቅረው ተግባብተው በአንዲትና ወንድም ሆነው ከበቃ እንዲኖሩ ይሄ ደግሞ ከአላህ ደረጃቸውን የሚያሳድግ መሆኑን ብዙ ጥረት አድርገዋል፣ ብዙ ትምህርት አስተላልፈዋል። وكتب الله لها بكل آية في القرآن عبادة 50 سنة وبنى الله لها بكل قبلة مدينة في الجنة. يا فاطمة أيما امرأة قبلت رأس زوجها ومشطت لحيته إلا كتب الله لها بكل شعرة درجة في الجنة. አይ ፋጢማ ልጄ ሆይ አሉ ረሱል عليه الصلاة والسلام፣ አንዲት ሚስት ባሏን ራሱን ሳም አርጋ ጺሙን አበጥራ የምትልከው ከሆነች አላህ በእያንዳንዱ ጸጉር የጀነት ደረጃዋን ያሳድግላታል አሉ። ولا تقوم من مقامها إلا وقد غفر الله ذنوبها። እንዲሁም ተቀብሯ በምትነሳ ጊዜ አላህ ወንጀሏን ምሯት እንጂ ከነ ወንጀሏ የውመል ቂያማ አላህ ፊት የምትቀርብ ሴት አይደለችም ይቻሉ። وقيل دخل عليه الصلاة والسلام يوما على أم سلمة رضي الله عنها فرآها قد صلت الصبح وهي تسبح። አንድ ቀን ረሱል عليه الصلاة والسلام ኡሙ ሰለማ ጋር ሲገቡ ሱብሂን ሰግደው ኡሙ ሰለማ ተስቢህ ያደርጋሉ። ሱብሃንአላህ ሱብሃንአላህ ሱብሃንአላህ። يا أم سلمة لم لا تصلين في جماعة ولم لا تختمين القرآن፣ ከይህ ሁሉ ልፋት ለምን በጀማዓ አትሰግጂም? ለምን ቁርአንን አታኸትሚም? ولم لا تجاهدين في سبيل الله፣ ለምን في سبيل الله ጂሃድ አታረጊም አሉ። ሴቶች ጂሃድ ያው ቢወጡ አይከለከሉም ያለው እንጂ ዋጅብ አላረገባቸውም ነበርና فقالت يا رسول الله هذه كلها أعمال الرجال፣ በጀማዓ መስገድ ቁርአንን እንደፈለጉ ሰዎች ጋር ቀርቶ ማክተም في سبيل الله ወጥቶ ጂሃድ መዋጋት የሴቶቹ አይደለም እንዴ ስትላቸው فقال صلى الله عليه وسلم إذا أدت المرأة فريضة الله تعالى كانت كأنها تصلي في جماعة وإذا طبخت في القدر لأجل أطفالها تساقطت ذنوبها። አይ ኡሙ ሰለማ አንዲት ሴት አላህ ግዴታ ያረገባትን ፈጽማ አላህ አንዲት ሴት በሷ ላይ ዋጅብ ያደረገባትን ፈጽማ ለልጆቿ ምሳ ብላ ወጡን ሰርታ እንጀራውን ጋግራ ያቀረበች ጊዜ እኮ ይሄን ሁሉ እንደሰራች ይቆጠርላታል ይላሉ ረሱል عليه الصلاة والسلام። ሱብሃንአላህ في طيب القلب ይሄ ከማን ጋር የመጣ ነው? ከባል ጋር የመጣ ነው ማለት ነው። وقال رسول በሌላው አይሻ ምናሉ አይሻ እንዳስተላለፉት بلغوا النساء عني ما أقول ما من امرأة غزلت حتى أكست نفسها إلا استغفر لها سبع سماوات وما فيها من الملائكة። ልፋቷ አንዲት ሴት ራሷ ይሄ ቀደም ሲል በነበሩ ሴቶች ናቸው። ራሷ ሰርታ ራሷን እንኳ የምታለብስ ከሆነች የሰማይ የመሬት መላእክቶች ኢስቲግፋር እንደሚያደርጉላት ረሱል عليه الصلاة والسلام ይሄን እንዲያስተላለፉ ለሴቶች አስተላልፉ ይላሉ። وعن أبي الدرداء አቡ ደርዳ ምን አሉ? إذا استغفرت المرأة الحائض وقت صلاتها كل يوم 70 مرة كتب الله لها 1000 ركعة وغفر لها 70 ذنبا። አንዲት ሴት በጣም የሚገርመው በሚሰግዱ ጊዜና ያው ይሰግዳሉ፣ በሚጾሙ ጊዜ ይጾማሉ። ግን አንዲት ሴት በማትሰግድበትና በማትጾምበት ጊዜና ሀኢድ ሁና ያለች አንድ ኢስቲግፋር ያረገ ጊዜና አሉ ረሱል عليه الصلاة والسلام ወቅተ ሶላት ያን ይሄን ያህል كل يوم 70 مرة كتب الله لها 1000 ركعة። አላህ ምንድነው የሚያደርግላት? 1000 ረክዓ እንደሰገደች ሲያደርግላት وغفر لها 70 ذنبا 70 ወንጀል በሷ ላይ ካለ ይምራታል። ورفع لها 70 درجة 70 ደረጃ አላህ እንዲያድግ ያደርግላታል። وكتب بكل شعرة في جسدها حجة وعمرة በይሁ ብቻ እስቲግፋር በማድረጓ ሙሉ ሐጅ ሙሉ ዑምራ እንዲያደረገች ይቆጠርላታል። በዚህ ያለው ደረጃዋ በጣም ያደገና በጣም የሰፋ ነው ይላሉ ረሱል عليه الصلاة والسلام ማለት ነው። አሁንም ረሱል ለፋጢማ እንግዲህ ያስተላለፉት በጣም ከዚህም የሰፋ ከዚህም የበለጠ ነው። ኢንሻአላህ ሰዓቱ እየተጎዳ ስለሆነ ለአሁን የፋጢማን በይህ እናቅርበውና አላህን ፈሪ ከሆኑ በአብዛኛው ባሎች ትዳርን ይፈራሉ ማለት ችግርን በማስተዋል የተለያየ ችግር በመምጣት፣ ሴቶችም ትዳርን ይፈራሉ ጥሩ ኑሮ አይኖርም በመባል ማለት ነው። ግን አላህን ፈሪ ሴት ከሆነች ወይም አላህን ፈሪ ወንድ ከሆነ ምን ያህል በደስታ መኖር ያለ ንብረት ወይም ያለ ሀብት ምንም ሊያስተዳድር እንደማይችል ትልቁ ሀብት ኢማን መሆኑን ምሳሌ የሚሆኑ ሴቶች ኢንሻአላህ በብዛት አሉ። ካሉት መካከል አንዷን እህታቸውን ኢንሻአላህ ላቅርብና ለኛም ለነሱም ትልቅ አርአያ የምትሆነንን ሴት ነው። ከዛ በኋላ ኢንሻአላህ የሶላት ሰዓት ይደርሳል፣ ወደዛ እንዞራለን። وحكي أن شاع بن شجاع الكرماني رحمه الله عليه ይሄ ሻ ኢብኑ ሹጃ የሚባለው ሰውዬ ካነ من أبناء الملوك። በጣም የሚገርመው ይሄ ሻ ኢብኑ ሹጃ ከመንግስታቶች አንዱ እሱ ነው፣ የመንግስታት ልጅ ነው። ثم ترك الدنيا وصار زاهدا حتى بلغ درجة المشايخ الكبار والأولياء። በኋላ በጣም ያን የነበረውን ሁሉ ሀብት የነበረውን ስልጣን ተወና ዱንያን እርግፍ አድርጎ ትቶ ለኢባዳ ገባ። ዒልም ይፈልግ ጀመር። በጣም አሉ ከሚባሉት ዑለማዎች አሉ ከሚባሉት አላህን ፈሪ ወልዮች አንዱ ማን ሆነ? ሻ ኢብኑ ሹጃ የሚባለው። وكانت له ابنة جميلة። አንድ ቀን ابنة جميلة ነበረች። በጣም በወቅቱ አሉ ከሚባሉ ሴቶች ቆንጆ የሆነች ሴት ነበረችውና قد خطبها منه سلطان بلده የዛ ሀገር መንግስት ዋናው መሪ ያችን ቆንጆ ሚስቱን ሊጠይቀው ሲመጣ فقال له أمهلني እስኪ እኔ አሁን እለቱን አልሰጥም። ሊጠይቀው የመጣው ምንድነው? የዛ ሀገር መንግስት። ልጅቱ በጣም ቆንጆ መልከኛ ልጅ ናት። አሁን ያ መንግስት ሊጠይቀው መጥቶ ምን አለ? እስኪ ትንሽ አንድ ሶስት ቀን ከጓደኛም ጋር ሆነ ከዘመድ ጋር ልምከር፣ ትንሽ ጊዜ ስጠኝ ይለዋል። መርሃባ ብሎት እሱም 3 ቀን ድረስ መክሮ መልስ ይሰጠኛል ሲል ثم مر في المساجد አንድ ቀን ወደ መስጊድ መጣና ሻ ኢብኑ ሹጃዕ ነው። ወደ መስጊድ ሲመጣ فرأى شابا في مسجد يصلي منفردا عن الناس አንድ ወጣት ልጅ መስጊድ ብቻውን በጀማዓ ሳይሆን ብቻውን ሲሰግድ ያየዋል። يصلي صلاة الخاشعين ሱብሃንአላህ ዝም ብሎ እንደ ስፖርተኛ እንደው ቀጥ ዱብ ቀጥ ዱብ የሚል ሳይሆን አላህን የሚፈሩ ሰዎችን ሶላት አሰጋገድ የሚሰግድ ልጅ ሲያይ ይሄ ሰው ተመሰጠ። በቃ አላህን የሚፈሩ ሰዎች ሶላት አሰጋገድ ዝም ብላችሁ ስታዩት ያስታውቃል፣ ዛት ያለ ይመስላል። ይሄ መወናጨፉ ፊት ማጥቆሩ አይደለም። በረክዓ በሰኪና ሆኖ ቀልቡን ሰብስቦ አሻግሮ ግድግዳ እያፈጠጠ ሳይመለከት ወደ ጎን ሳይገላመጥ ተመስጦ ሲሰግድ ሲያየው ብቻውን ነው እኮ እንግዲህ ያ ልጅ ማለት ነው። فمكث حتى فرغ ይሄ ሻ ኢብኑ ሹጃ የሚባለው ሰውዬ ያወጣት ልጅ ሰግዶ እስከሚጨርስ ድረስ ዝም ብሎ ጠበቀው። እስከሚጨርስ ጠበቀውና ثم دخل عليه ጠጋ አለና السلام عليك አለው። وعليك السلام ورحمة الله። وقال له يا بني ألك زوجة ልጄ ሆይ ሚስት አለህ አለው። እንዲህ አይነቱን አላህን ፈሪ ካለ ሚስት መቀመጡ ተሰማውና ሚስት አለህ ወይ ሲለው قال لا ኧረ የለኝም አላገባሁም አለው። فقال له عندي جارية زاهدة صالحة خاتمة القرآن ولها حظ من الجمال أتريدها؟ الله أكبر። እኔ ዘንድ አንዲት ልጅ አለች አለው። ዛሂዲያ ማለት የዱንያ መሐባ መርዙ የተነቀለላት ማለት ነው። በቃ ለዱንያ የማትስገበገብ ብትሰራ እንኳን ይቺ ምን ትባላለች? ዛሂዴ ትባላለች። ሷሊሓ አላህን ፈሪ፣ ኻቲመቱል ቁርአን ቁርአን ያኸተመች፣ ወላሃ ሐዙ ሚነል ጀማል ተመልክ ደግሞ እንዲህ ናት ልልህ አልችልም። አላህ ውበትን አሟልቶ የሰጣት ልጅ አለችኝ፣ እሷን ብድርህ ትፈልጋለህ አለው። እንዲህ አይነት ተገኝታ ሷሊህ ሁና ዛሂድ ሁና ቁርአን አኽትማ መልክ እያለ فقال له الشاب እንዲህ አይነት ልጅ ትፈልጋለህ ወይ ነው ያለው ዝም ብሎ እሱና ይሄ ወጣት ልጅ ምን አለ? ومن يزوجني بمثل التي ذكرت وما لي سوى 3 دراهم። الله أكبر። እንደዚህ አይነቲቱን ለኔ ማን ነው የሚድረኝ? እኔ እኮ ከ3 ብር ውጭ ሌላ የሌለኝ ሰው ነኝ አለው። በቃ በመልኳ ያደረሳት ቁርአን የቀራይ ዛሂደት ሷሊሐት ኧረ ይህችን ለኔ ማን ይድራል? መኪና ላለው ድርጅት ላለው ነው እንጂ አለ። ቃለ ለሁ ሻህ ይሄ ሰውዬ ምን አለው? አነ ኡዘውጁከ ቢሃ ወሂየ እብነቲ፣ ይቺ አሁን እንደዚህ ያልኩህ የኔው ልጅ ናት፣ ከማንም ጠይቄ ሳይሆን የማመጣው የራሴ ልጅ ናትና እኔ ድርሃለሁኝ አብሽር አለው። ወአነ ሻህ ብኑ ሹጃዕን አልኪርማንዩ፣ እኔ ደግሞ ሻህ ብኑ ሹጃዕ ትባላለሁኝ። በስም መቼም ታቀኛለህ፣ ዛቴን እንኳ ባታይ እንዲህ አይነቲቱ ልጅ እኔ ሰጠሃለሁ ሲል فهات الدراهم التي معك حتى أشتري بدرهم خبزة وبدرهم أدمة وبدرهم إطرا። ያሌ ስንት ብር አለኝ ብሏል? 3 ብር አለኝ ብሏል። ለማንኛውም እሷን 3 ብር አንጣትም አለው። ሰርግ ዲገሳ ሊገባ እኮ ነው የሚአጂብ። በአንዲቱ ብር ዳቦ ገዛባታለሁ አለው። በአንዲቱ ብር ደግሞ ለዳቦ መባያ ወጥ የሚሆን ነገር እናዘጋጃለን አሉ። በአንዲቱ ብር ሽቱ ይገዛላ፣ በቃ ሌላ ምን አለው አለው። በቃ እዛ አሁን ሙሽሮች ናቸው፣ ሽቱ ብቻ ስለሚያስፈልጋቸው ያችን ሊያሟሉ ነው። ሰርጉ ተደገሰ። ثم عقد النكاح بينهما አዘጋጅቶለታል። በቃ ያችን በአንድ ብር ዳቦ ተገዝታለች፣ በአንድ ብር ወጥ የሚሆን ነገር መባያ ተዘጋጅቷል፣ በአንድ ብር ሽቱ ተገዝቷል። ከዛ በኋላ ለልጁ ነገረና ኒካህ አሰረ። ወሰለመ ልጃሪያ ኢለይህ እቤቱ ወስዶ ነበርና ያሳሰረው። ያቺ ሰርጉ የተደገሰው እዚህ ዲሃው ቤት ነው፣ አስቀምጦለታል ያን ገዝቶ። እሱን ወስዶ ከቤቱ እንደዚች አይነቲቱ ሷሊህ ጋር ኒካህ ካስተሳሰረው በኋላ ያ ልጅ ይዞ ያችን ሷሊሃት ዛሂደት ኻቲመተል ቁርአን መልካኛ የተባለችውን በሚመጣ ጊዜ ፈለማ ደኸለት በይተ ዘውጂ አብሶረት ረጊፈን አላ ረእሲል ኩዚ ያቢሳ። ከዛ ይዟት እሱ ቤት ሲመጣ ያቺ ክውክ የደረቀ ዳቦ እዛች የሆነ ዕቃ ላይ ተቀምጣ ታያለች። ያቺ የተዘጋጀችው ያቺ የተገዛ ዳቦ ናት ብለናል። ኒካሁ የታሰረው አባት ቤት ነው። ያቺን ዳቦ ደርቃ ያየች ጊዜና فإن ذلك لبست الجارية ልብሷን አወላልቃ መቀመጥ ጀምራ ነበርና ያን ዳቦ ስታይ ቶሎ ቶሎ ልብሷን ለባበሰችና إزارها وخرجت ከዛ ከቤቱ ልቅ ብላ ፈትለክ አለች። فقال لها الزوج قد علمت أن ابنة شاه الكرمانية لا ترضى بفقري አለ። ወላሂ በጣም ከሚገባ በላይ ተሰማውና ነገሩ ባለየው እኔው ነኝ አለ። ፊቱን የዛ የባለስልጣን ልጅ የሀብታም ልጅ እንዲህ አይነቱ ደረቀ ዳቦ ያስቀመጠ ሰው ዘንድ መታ እንደማትቀመጥ እኔም እኮ ማወቅ ነበረብኝ። ይሄን የደረቀ ዳቦ አይተሽ ነው አሁን የምትሮጪው እኮ ትተሽ ተሄጂ አንድ ቀን እንኳን ሳታድሪ አላት። فقالت له እኮ ድህነቴን አይተሽ ሲላት فقالت له ስሜንማ አታጥፋ አለች እሷ። አጂብ ሊገርማችሁ ነው እሱ ነገሩ የሚያስገርም ነው። ወሐቂል ማዕቡድ ወላሂ በሚገዙት ጌታ በአላህ ይሁንብኝ አለች። ማ ኸረጅቱ ኸውፈል ፈቅር ወላሂ ለምን እንዲህ ትላለህ? እኔ የወጣሁት ድህነትን ፈርቼ ሳይሆን بل خرجت لضعف إيمانك፣ አንተ የምትረባ ሰው አይደለህም፣ ኢማንህ ضعيف የማትረባ ለመሆን ገና አላህ ያሳጣናል ብለህ ደረቅ ዳቦ አስቀምጠህ ስላየሁ ብቻ ነው የወጣሁት ትለዋለች። እሷ ገባሽ የእሷን አባባል? بل خرجت لضعف إيمانك። الله أكبر።